የሰው ሰውነቱ አለኝታ ሕይወቱ፣ ስራ ነው ስራ ነው የእድገት መሰረቱ ይላል በርካቶቻችን በልጅነታችን የዘመርነው መዝሙር። በተለያዩ የሙያ መስኮች የተለያየ ብያኔ የተሰጠው ስራ ከሚያበረክተው አስተዋጽኦ አንዱ ዋጋ መፍጠር ነው።
ስራ ዋናው ዓላማው value create ማድረግ ነው። ለአንድ ሀገር ወይም ለአንድ society value create ማድረግ ነው።
የስራ ትንሽ የለውም ይላል ተረቱ። ይህንኑ አባባል የሚያጠነክር ሌላ አባባልን ጨምር። ሲሰሩ ሎሌ፣ ሲበሉ ጌታ መስሎ። ትንሽ ተብላ የተቀመጠችውን ስራ ሎሌ ሆኖ የሰራት በዛችው ስራው የከሰባትን አብስሎ ሲበላ ጌታ ይሆናል። ያችን ንቆ የተዋት ግን ጉርሱን አጥቶ እጁን ለምጽዋት ይዘረጋል።
በሌላም ሀገር የምናየው አሁን ችግር አለ። በአቅርቦትና በፍላጎት ላይ ያልተመዛዘኑ ችግሮች አሉ፣ በስራ አቅርቦት ማለት ነው። እና በሌላ ሀገር gigs ይሉታል። በዚህ ሀገር ለማስረዳት ያህል የጥቃቅን ስራ አገልግሎት ወይንም የአጭር ጊዜ አገልግሎት ስራዎች ናቸው። በድህነት፣ በታክሲ ማመላለስ፣ በ transportation ማለት ነው፣ ምግብ ማብሰል የመሳሰሉት ያው በጣም ብዙ አገልግሎቶች የሚያካትት ቃል ነው gigs። እና እዚህ ሀገር እንደውም ሌላም ሀገር በሚሊየን የሚቆጠር ስራ እድል የሚከፍት ነው።
የስራ ትርጉምና ዋጋ የገባቸው ራሳቸውን በአንድ ስራ ብቻ ሳያጥሩ አሁን እዚህ ሰርተው በኋላ እዛ ይገኛሉ። ዘመኑም ለእንዲህ አይነቱ ስራ ምቹ ይመስላል። የርቀት ድንበር በበይነ መረብ ተጥሶ አሰሪና ሰራተኛ በአካል ሳይገናኙ ስራ ሰርተው ክፍያ ተሰጣጥተው ለሌላ ስራ ቀጠሮ ይይዛሉ። ይህ ደግሞ አንድ ሰው በርካታ ስራን እንዲሰራ እድሉን አመቻቸ።
Freelance ማለት ያው ቀጥታ የአማርኛው ትርጉም ማግኘት ትንሽ አስቸጋሪ ነው። ግን ቀለል ባለ መልኩ ለመናገር ቋሚ ያልሆነ ስራ ማለት ነው። ማለትም ቋሚ ስራ የምንለው በየቀኑ የሚሰራ፣ usually በወር በወር ውስጥ ተጀምሮ የሚያልቅ፣ በደሞዝ የሚከፈል አይነት ስራ ቋሚ እንለዋለን። Freelance ግን የእሱ ተቃራኒ ነው። ማለትም ብዙ ጊዜ የሚወሰነው በ output ኡ ነው። ማለትም አንድ ሰው ለሆነ ስራ የሚሰራው ለሆነ መስራት ያለበት ነገር ከሰራ በኋላ ሲጨርስ ይከፈለዋል ማለት ነው። Freelance ን ለየት የሚያደርገው ከቋሚ ስራ አንዳንዴ በአካል መገኘትን require አያደርግም። አንዳንዴ በኢንተርኔት በኩል ሊሰራ ይችላል። በኢንተርኔት በኩል ባይሰራም ለአንዳንድ ሰዎች እንደ ሁለተኛ የገቢ ምንጭ ሆኖ ያገለግላል።
Freelance እንደዛው ሆኖ ጥቃቅን ወይንም የአጭር ጊዜ አገልግሎት ሆኖ ግን የ service አይነቱ ለየት ያለ ነው። በኮንትራት ስናየው ተመሳሳይ ነው። Because የአጭር ጊዜ አገልግሎት ነው። አንዳንዴ እንደውም ኮንትራትም የሌለው፣ የ labor contract የማያካትት የስራ አገልግሎት ነው። ግን freelance ደግሞ ስንል በዚህም ሀገር እንደውም በሌላም ሀገር ከፍተኛ ክህሎት ወይንም የተማሩት ዲግሪ ያላቸው ሰዎች ናቸው። በ accounting መሆን ይችላል፣ በአልጎሪዝም፣ ለምሳሌ በ software technology፣ በዚች ዓለም ላይ አሁን blockchain አለ፣ artificial intelligence አለ፣ ብዙ አይነት አገልግሎቶች ናቸው። ግን እነዚህ ከፍተኛ value ወይም value add የሚሰጡ አገልግሎቶች ናቸው።
ይህ የገባቸው የሀገራችን ወጣቶችም ሰዎች በዋናነት ከሚሰሩት ስራ በተጨማሪ ሆነ እንደ ቀዳሚ ስራቸው ስራ እንዲሰሩ ስራ የሚያገኙበትን እድል አመቻቹ። ይህ የተመቻቸውም ሰዎች ብዙ ጊዜያቸውን በሚያጠፉበት የማህበራዊ ድረገጽን ተመርኩዞ ሆነ።
Freelance ኢትዮጵያ ስራ ፈላጊና ስራ እድል የሚፈጥሩ ሰዎችን የሚያገናኝ platform ነው። ኢንተርኔትን በመጠቀም ለስራ ፈላጊዎችንም ስራ ማግኘትን ቀላል ያደርጋል። ስራ እድል ለሚፈጥሩ ሰዎችም አዲስ የስራ እድል፣ ክፍት የስራ ቦታ ሲያስተዋውቁ ቀላል ያደርግላቸዋል። ሁለቱን ማገናኘት ነው።
እኛ በጣም ብዙ ተስፋ የጣልንበት actually gigs ላይ ነው። ለምን? Gigs በሚሊየን የሚቆጠር የስራ እድል መፍጠር capacity አለው። ለምን ከተባለ already ያሉ ስራዎች ናቸው። አሁን እኛ ሀገር እንደውም በዚህ ከተማ ብናየው ሰው የተቸገረው በ information፣ በመረጃ ማጣት ነው። አሁን ብዙ ጊዜ እኛ እንታዘባለን። 4 ኪሎ ስንሄድ አንድ ሰው በስንት መከራ ትራንስፖርት ይዞ፣ ታክሲ፣ ባስ ይዞ 4 ኪሎ ይሄድና job board ለማየት ይሞክራል። ቀላል በ information technology የሚያገኘው information እንደዚህ ተቸግሮ እና ብዙ ማባከንም አለ።
ለማንኛውም ሰው ጠቃሚ ነው። በአጠቃላይ ማለትም ጊዜው ያለው ሰው በተቻለ መጠን ስራው የሚፈቅድለት ከሆነ በጎን በኩል freelance ማድረግ ይችላል። እንደሱም ማድረግ ካልፈለገ በቋሚነትም freelance ማድረግ ይችላል። በቋሚነት freelance ማድረግ ማለት ቋሚ ቅጥር የለም፣ ግን ከተለያዩ ሰዎች ጋር፣ ከተለያዩ ኩባንያዎች ጋር ስራ መስራት ማለት ነው። ከዛ ባለፈ ግን በተለይ ተጨማሪ የገቢ ምንጭ ለሚፈልግ ሰው ጥሩ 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 አጋጣሚ ነው። ከዛ ባለፈ physically ወይም በአካል ተገኝቶ መስራት የማይፈልግ ሰው ካለ የስራው አይነት ይወስነዋል። ሁሉም ስራ እንደዛ አይደለም፣ ግን remotely መስራት የሚችል ሰው ካለ remotely ሆነው መስራት ይችላሉ። Freelance አድርገው መስራት ይችላሉ ማለት ነው።
እንዲህ አይነቱ እድል መመቻቸቱ ደግሞ መደበኛ ስራቸውን ጨርሰው ቀሪ ጊዜያቸውን ራሳቸውንም ሆነ ሀገራቸውን በማይጠቅም ነገር ላይ ከማሳለፍ ይቆጥባቸዋል። ይህ ብቻ ሳይሆን የግል የመለወጥ ፍላጎታቸውን አሟልቶ ሌሎችን ወደ ማገልገል ከፍታም ያሻግራል።
የፍላጎትና የአቅርቦትን የማገናኘት ስራ ነው ዋናው። እና ሌላ ምሳሌ ልስጥሽ። አሁን ለምሳሌ አንድ ካፌ ወይንም አንድ የ transportation platform ፍላጎቱ በቀን በቀን ስናየው በ24 ሰዓት ማለት ነው የሚቀያየር ነው ፍላጎት። ምናልባት ለምሳሌ ከዚህ ሀገር ከ6 ሰዓት እስከ 6:30 ለምሳሌ transportation በጣም ኃይለኛ ነው። በዛ ሰዓት ላይ ብዙ የታክሲ ሰዎች መሰማራት አለባቸው፣ አገልግሎት መስጠት አለባቸው። ይህን የፍላጎትና የአቅርቦት መመዛዘን በቴክኖሎጂ ነው እንግዲህ እኛ ይህን correct ማድረግ ያሰብነው እና ከ private sector ጋር እየሰራን እነዚህን ነገሮችን ለመፍታት ነው።
አብዛኞቹ remote የሚሰሩ ስራዎች ናቸው። Remote ማለት usually ወይ የትርጉም ስራ ሊሆን ይችላል፣ የዲዛይን ስራ ሊሆን ይችላል፣ የ website development፣ የ software development፣ ከኮምፒውተር ጋር የሚገናኙ ስራዎች የመሳሰሉ ነገሮች post ይደረጋሉ የኛ platform ላይ። እሱ ብቻ አይደለም ግን ቋሚ ስራዎችም አሉ። Normal ናቸው። የ engineering ስራም ቢሆን የሌሎች አይነት ስራዎች፣ የ sales የመሳሰሉ ነገሮችም ሁሉንም ያካትታል። ግን በአብዛኛው የኛ platform ላይ ያለው አሁን ያልኳቸው አይነት ስራዎች ናቸው። ማለትም physically በአንድ ቦታ መገኘትን require የማያደርጉ ግን የተወሰነ አይነት እውቀት require የሚያደርጉ ስራዎች ናቸው።
ፍሪላንስ ኢትዮጵያን እንግዲህ ያለፉትን አመት ከ8 ወር ገደማ ጥሩ የሆነ ግንኙነት ፈጥረናል። ያገናኘንም የ recruitment ወይም ደግሞ ይሄ የሰው ኃይል አደረጃጀት ላይ ነው። እኛ በትምህርት ቤታችን ሰራተኞችን ስንፈልግ specifically ደግሞ አስተማሪዎች የምናገኘው ከነዚህ ፍሪላንስ ኢትዮጵያ ከሚባል ይህንን ነገር ካቀለለልን ድርጅት ጋር ነው ማለት ነው።
መደበኛ የሚባለው የትምህርት process አለ። እንዲሁም ግን ሰዎች በራሳቸው ጊዜ የራሳቸውን skill እያዳበሩ የሚያገኙት እውቀትም አለ። የእኛ platform ሁለቱንም ያስተናግዳል። ማለትም ተመርቆ ሰርቲፊኬት ያለውን ያስተናግዳል። በራሱም ኢንተርኔት ተጠቅሞ የራሱን እውቀት ያዳበረውንም ያስተናግዳል። ማለትም አብዛኞቹ የኛ platform ላይ የሚወጡት ስራዎች አንዳንዶቹ require ያደርጋሉ። ማለትም በዚህ በዚህ የተመረቀ፣ ይህን አይነት qualification ያለው የሚሉ ስራዎች አሉ። አንዳንዶቹ ደግሞ ይህን ስራ ብቻ መስራት የሚችል ሰው ነው የምፈልገው፣ ሰርቲፊኬት ኖሮ አልኖረው ለእኔ ለውጥ የለውም ብሎ የሚያስብም አለ። ስለዚህ ሁለቱንም ያስተናግዳል። ግን በአብዛኛው የተወሰነ አይነት መሰረታዊ ትምህርት require ያደርጋል የኛ platform። ግን ያው አልፎ አልፎም እርስ በርስ ሰው ኔትወርክ እያደረገ ስራ share ስለሚያደርግ አንዳንዴ impact ኡንም completely ላናውቀው እንችላለን።
ለቡ ሆኖ ምናልባት በማይሆን activity ላይ ጊዜውን ያጠፋል። በጎጂ ነገሮች ወይንም just በቃ ጭንቅላታችን ሳናሰራ በሌላ activity ጊዜውን ያጠፋል። ግን ለምሳሌ እንበል ወደ ፈረንሳይ ኤምባሲ አካባቢ ምናልባት አንድ ስራ ለሱ ወይንም ለሷ የተዘጋጀ ስራ አለ። ግን አሁንም እነዚህ information መቀባበል ስላልቻሉ ስራውን የሚያቀርብና ስራው ፈላጊ መቀባበል ስላልቻሉ ይሄ ሰውዬ ወይም እቺ ሴትዮ አንድ ቀን ሙሉ ያለ ስራ ልታሳልፍ ነው ማለት ነው። So አሁንም ይሄ ምንድነው የሚያስከትለው? ስራ አጥነትን ይጨምራል። እዛ በኩል ያለው ደግሞ ሰው አገልግሎት አላገኘም፣ efficient አልሆነም። ኢኮኖሚያችን ላይ ያለው ተጽዕኖ እንደዛው ልክ እንግዲህ መታሰብ ይቻላል። እና የ information አለመመዛዘን ወይንም የአቅርቦቱ በፍላጎትና በአቅርቦት ያለው gap በጣም ኃይለኛ ነው እና ይህን በቴክኖሎጂ ለመፍታት እየሞከረን ነው።
የተለመደው አሰራር አዲስ የስራ ቦታ ሲኖር ወይም አዲስ ክፍት የስራ ቦታ ሲኖር አንድ ድርጅት ውስጥ ወይ ጋዜጣ ላይ ወይ አራት ኪሎ ያሉ ቦታዎች ላይ መለጠፍ ነው። እሱ አንድ በወጪ ደረጃ ያለው implication አለ፣ meaning cost የሚያደርገው ነገር አለ። ሲቀጥል ጊዜም በጣም ይሻማል፣ አድካሚም ነው። እኛ provide የምናደርገው service ኢንተርኔት በመጠቀም ስለሆነ በአካል የሚያስፈልገውን ግንኙነት በጣም ይቀንሰዋል። ሲቀጥል በነፃም ስለሆነ ማንንም አያስቸግርም፣ በቀላሉ መጠቀም ይችላሉ።
ቀለለልን የምንላቸው ነገሮች ምንድን ነው? የሰው ኃይል፣ የተማረን የሰው ኃይል በበቂ አቅርቦት በፍጥነትም ተደራሽ በሆነ መልኩ በእኛ እጅ ላይ እንዲደርስ አድርጎልናል።
ይህ የሰሪና ሰራተኛ ማገናኛ platform የሚገኘው በቴሌግራም ላይ ነው። ይህም መሆኑ ደግሞ ብዙዎች ተደራሽ ከማድረግ ባሻገር በዘመናችን ብዙዎች ጊዜያቸውን የሚያጠፉት በዛው በመሆኑ በከንቱ የሚባክን ጊዜ እንዳይኖርም ያግዛል።
ሲመሰረት ያው እኛ ራሳችን ከነበረን ፍላጎት ነው። ማለትም እኛም ፍሪላንስ ኢትዮጵያ ሁለተኛ ድርጅታችን ነው። ሁለተኛው ሳይሆን እህት ኩባንያ አለን የምንሰራበት እና ለዛ ኩባንያ የምንፈልጋቸው ሰዎች አሉ። ግን በቀላሉ ስራ ማውጣት ግን ቀላል አይደለም። ማለትም ወይ ጋዜጣ ላይ መውጣት አለበት ወይ በሰው በሰው ማፈላለግ ነው እና ሁለቱም መንገዶች ጥሩ የሆነ ውጤት አያመጡም። ማለትም ወይ በጣም አድካሚ ናቸው ወይ በሰው ሰው የሚገኘውም እንትን ብዙ variety እና የሚቀርበው የሰው ኃይል ላይ ብዙ option ስለማይኖር አስቸጋሪ ያደርገዋል። ስለዚህ እኛ ራሳችን ፈልገን ነው የሰራነው። ማለትም እኛ አዲስ የምንፈልገው ሰራተኛ ካለ ወይም ለሆነ ፕሮጀክት የምንፈልገው ስራ ካለ እሱን promote ለማድረግ ብለን ቴሌግራም ላይ create አደረግነው platform ኡን እና እሱን platform በመጠቀም የተወሰኑ ሰዎችን አስገባን። ግን ስናየው በጣም ብዙ demand ኡ ከፍተኛ ነው። ማለት እኛ ብቻ አልነበርንም፣ ሌሎች ኩባንያ ያላቸው ሰዎችም ስራቸውን በቀላሉ የሚለጥፉበት ቦታ ያስፈልጋቸው ነበር። ስለዚህ እሱን ቀስ እያልን አሳደግነው ማለት ነው። አሁን ቀስ ቀስ እያለ እያለ አድጎ አሁን ወደ ከ100,000 በላይ የሆኑ subscriber ኦች አሉት ቻናሉ እና በቀን ውስጥ እስከ 50 ደረጃ 50 የሚደርሱ አዳዲስ የስራ እድሎችን post እናደርጋለን።
መጀመሪያ ሲጀመር ቴሌግራም ላይ ነው ያተኮርነው። ያው ለራሳችንም ፍላጎት ስለነበር መጀመሪያ ዲዛይነሮችንም ለመቅጠር የተለያዩ ፍላጎቶች ስለነበሩን ለሱ ብለን ቴሌግራም ላይ ያወጣነው ማለት ነው። ቴሌግራም it's the top social media platform ኢትዮጵያ ላይ የታወቀ ነው። So በሱ በኩል ሰራተኞችንም ሆነ አሰሪዎችንም ሆነ ማገናኘት ማለት it's the best platform, the most accessible platform። The most accessible ለማለት ይከብዳል። ምክንያቱም ከሱ በላይ even though ብዙ ስልክ ተጠቃሚዎች ቢኖርም ወደ 20 ምናምን percent ኡ ነው ስማርትፎን ተጠቃሚ። ከ20 ምናምን percent ኡ ምን ያህሉ ቴሌግራም ተጠቃሚ አለ? ከዛም ቴሌግራም ተጠቃሚ ምን ያህል bot savvy፣ bot መጠቀም የሚችል፣ bot access ማድረግ የሚችል ሲያደርግ narrow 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 እያደረገ ይሄዳል። But still very wide እንትን user base ነው ያለው ያንን መጠቀም የሚችል ማለት ነው።
Freelance እንግዲህ ሁለት ነገር ነው። እዚህ ሀገር ያለው ፍላጎት አንደኛ ብዙ ነው። ወደፊትም ደግሞ እኛ ንቅናቄ እያደረግን ነው። ባንኮች፣ የኢንሹራንስ ኩባንያዎች፣ ትላልቅ ኩባንያዎች ወደ freelancing እና ሌላን ጊዜ ወደ outsourcing እንመጣበታለን። ግን ወደ freelancing እንዲያዘነብሉና service ኦችን ከዛ source እንዲያደርጉ ለምን more flexibility ይሰጣቸዋል። የነዚህ የባንኮች የኢንሹራንስ ኩባንያዎች ደግሞ cost ኣቸውን ዝቅ ያደርገዋል ማለት ነው። ግን ወደ ከ freelancer አኳያ ስናየው ደግሞ አንድ የ local አቅርቦት አለ ወደ ባንኮች፣ ኢንሹራንስ ምናምን። እኛም ግን እዛ ወደ ፍላጎት ላይ በደንብ ለመስራት እየሞከረን ነው። Global ላይ ደግሞ ስናየው እነዚህ ሰዎች የሚሰጡት አገልግሎት ኃይለኛ እና ከፍተኛ ክህሎት ስላላቸው እዚህ ሆነ ለሳን ፍራንሲስኮ፣ ለኒውዮርክ ምንም ችግር የለውም። Like ይህን አገልግሎት ማቅረብ ይችላሉ። ስለዚህ እንደዛ ምንድነው የሚሆነው? አንድ ሰው knowledge ኡን democratize ሆነ ማለት ነው። ለዚህ ሀገር ብቻ ሳይሆን ማቅረብ የሚችለው ማንም የሚፈለግበት ቦታ እና ጊዜ ማቅረብ ይችላል ማለት ነው።
ብዙ qualified የሆኑ ሰዎችን ያመለክታሉ። ለአንድ post በጣም ብዙ ሰራተኛ ነው ያለው። እንደሚታወቀው እንግዲህ በቅርቡ እንኳን በሰማነው መረጃ መሰረት ወደ 2 ሚሊዮን አዲስ ምሩቅ ወደ ስራ ፍለጋው ይገባል። ስለዚህ ሁሉም ያመለክታል። ካመለከተው መሀል ላይ ሁሉንም መቀበልና ሁሉንም መፈተን በዛ ወይም ደግሞ screening process ውስጥ ማስገባት ስለማንችል freelance ያቀለለልን ኦንላይን ሰዎች ባሉበት የ qualification ኦቻቸውን ይልካሉ። ስለዚህ የሁሉንም እኛ በእኛ የሚጠበቀው መልሶች እንሰጣለን። የምንሰጣቸው መልሶች screening process ላይ ለመግባት review ይደረጋል CV ው። ያ የመጣው CV ትክክለኝነቱን አውቀን ነው ወደ ትግበራ የምናመጣው። ስናመጣ ያው evaluation ኦች እንወስዳለን። የተለያዩ የጽሁፍ፣ የ interview እነዚህን process ኦች ያለፉን ነው ወደ መምህርነት ሙያ የምንቀጥራቸው። ከዛ ወደ ስልጠና፣ ከስልጠና ወደ ስራ ይገባሉ ማለት ነው። ስለዚህ freelance available የሆነውን ገበያው ላይ ያለውን የተማረውን የሰው ኃይል ወደኛ ለማቅረብ በጣም አመቺ ሆኖልናል። ሰው ሳይጉላላ እኛ መፈተን የምንፈልገውን የሰው ኃይል እየጠራን easily communicate እንዳደረግ የጊዜ እጥረትን avoid አድርጎልናል። በአጭር ጊዜ ትምህርት ቤት ስራ አጭር በሰዓት የተመደበ ስራ ነው። ስለዚህ ያንን የሰዓት እጦትን በዚህ ጥሩ የሆነ platform አቀራርበን አስታርቀን መስራት እንድንችል ረድቶናል። ስለዚህ freelance በጣም በጣም ለእኛ ትልቅ አስተዋጽኦ አድርጎልናል። በሱም ደግሞ ተጠቃሚዎች ነን ብዬ አስባለሁ።
በገንዘብ መልኩ የሚያገኘው ተጠቃሚ ጥቅም ነው። ስለዚህ አንድ ሰው ከቋሚ ስራው በተጓዳኝ የሚሰራው ስራ ሲኖር additional የሆነ income ያገኛል ማለት ነው። እሱ የመጀመሪያው ጥቅም ነው። ሁለተኛው በልምድ የሚገኝ benefit ነው። ማለትም አንድ ሰው ከብዙ company ዎች ጋር freelance አድርጎ ሲሰራ የሰራባቸው ቦታዎች እንዳለ ለሱ እንደ experience ይቆጠሩለታል። CV ው ላይም ወይም resume ላይም ሲከተው እንደ experience ይታይለታል። ማለትም next time ያ ግለሰብ ስራ ፈልጎ ሲሄድ የሰራባቸው freelance አድርጎ የሰራቸው ስራዎች እንደ experience ይቆጠራል። Experience ማለት በቋሚ ቅጥር ብቻ የሚገኝ ሳይሆን በ freelance ወይም ቋሚ ባልሆነ ስራም የሚገኝ ነገር ስለሆነ በልምድ በማግኘትም በተጨማሪ ደግሞ additional የሆነ ገንዘብ በማግኘትም ተጠቃሚ ይሆናሉ ማለት ነው።
ከዚህም በኋላ ምንድን ነው feature ኦችን ነው የምንጨምረው። Accessibility ነው። አሁን እኛ focus ኣችን right now inclusiveness ነው። Inclusiveness ማለት reachability ውን ማስፋት ማለት ነው as best as we can. So yes, Telegram bot is very good፣ በጣም ጥሩ ነው። ግን በስልክና በ text ተጠቃሚ ብዙ አለ። Still user base ኡ በጣም ሰፊ ነው ቴሌግራም የማይጠቀመው። እና አሁን next step፣ ቀጣዮቹ step ኦቻችን ወደ app ኡ እንሸጋገራለን። ምክንያቱም app ኡ ከቴሌግራም bot አንጻር በጣም ብዙ functionality ይሰጠናል። More powerful ነው። እዛ ላይ develop አዳዲስ feature ኦችን value add ስናደርግ እዛ ላይ ግብአት ማለት ነው አዲስ ነገሮችን እንከታለን። እዛ ላይ ምን ማድረግ እንችላለን? ሰራተኞች CV generate እንዲያደርጉ፣ አሰሪዎች ሰራተኞቻቸውን manage እንዲያደርጉ በጣም ብዙ added የሆኑ feature ኦች ማድረግ እንችላለን። ግን ከሱ ይልቅ መጀመሪያ አሁን ያለውን base core የሚባሉትን feature ኦች ማስፋት ነው reachability ውን። So ወደ ስልክ ተጠቃሚዎች እንሄዳለን፣ ወደ text ተጠቃሚዎች እንሄዳለን። በ text ማንም ሰው የሚፈልገውን የስራ አይነት ዘርፍ መርጦ በዛ እንትን ስራዎች post ሲደረጉ በዛ ልክ text ኡ ላይ እንዲገባለት ማለት ነው። Text እንኳን መጠቀም የማይችል ደግሞ በስልክ፣ even በስልክ ስራ እንዲያገኝ ማለት ነው። So በስልክ ደውሎ Call center ላይ ያሉ ሰዎች ምንድን ነው የሰራኸው ምናምን ብለው bunch of questions ይጠይቁትና CV generate ያደርጉለታል automatically።
የእኛን platform በመጠቀም ያው እንዳልኩት መጀመሪያ እኛ ለራሳችን ፈልገን ነው የሰራነው platform ነው። እስካሁን ድረስ በ freelancing ደረጃ የቀጠርናቸው፣ በቋሚ የቀጠርናቸው ከ30 በላይ ይሆናሉ። ይሄ እንደ አንድ ድርጅት ላይ እኛ እንደ ተጠቃሚ ማለት ነው። ግን Freelance ኢትዮጵያ የሚለውን platform ካቋቋምነው ጀምሮ ግን ወደ 20 ሺህ ገደማ የሚሆኑ የስራ እድሎችን ሰሪና ሰራተኛ አገናኝተናል።
የ digital platform ኦች እነዚህ ነገሮች ይፈታሉ ማለት ነው። እንዴት አሁንም ከተባለ እንደነ ገበያ ያሉ፣ እንደነ Freelance ኢትዮጵያ ያሉ platforms ኦች፣ ሌላም ሀገር ደግሞ Upwork እንዲህ ከሲሊከን ቫሊ የተጀመረ platform ነው። በዚህ ጊዜ በሚሊየን እንደውም በቢሊየን የሚቆጠር revenue ነው።
እንደ ኩባንያ ለእኛ ትልቁ advantage ጊዜና ገንዘብ ይቆጥብልናል። ማለትም ለሆነ ለምንሰራው ስራ፣ ለምንሰራው ፕሮጀክት አንድ ሰው ስንፈልግ በቀላሉ ማግኘት እንችላለን። በቀላሉ የስራውን description አዘጋጅተን ስራውን post አድርገን አንዳንዴ 24 ሰዓት ባልሞላ ሰዓትም ሰው እናገኛለን። አንዳንዴ እሱ ብቻ ሳይሆን በአካል መገናኘት አስፈላጊ የማይሆንበት ጊዜም አለ። ማለትም digitally ስለሆነ platform ያለው፣ እኛ አንድን ስራ እዛ platform ላይ ለጥፈን ሰው ስራ ፈላጊ apply ሲያደርግ፣ ስራው በ remote የሚሰራ ከሆነ በአካል መገናኘት እንኳን ሳይኖር ስራው ተጀምሮ ሊያልቅ ይችላል ማለት ነው። እና ይሄ ትልቅ advantage አለው። ጊዜ ይቆጥባል፣ ገንዘብ ይቆጥባል። Achieve መደረግ ያለበት objective ም በቀላሉ ይደረጋል ማለት ነው።
ወደፊት አላማው ምንድን ነው? አነስተኛና መካከለኛ ቢዝነሶች ላይ focus ማድረግ ነው። እነሱ በጣም ከፍተኛውን የቀጣሪ ኃይል ስላላቸው የእነሱን capability ካሰፋ፣ talent የሚያገኙበትን፣ በሚፈልጉት የስራ ዘርፍ ላይ ሰውን በቀላሉ ማግኘት፣ ሰውን በቀላሉ manage ማድረግ፣ payment ሆነ የቅጥር ውል ማውጣትም ሆነ እንዴት interview ራሱ እንደሚያደርጉ፣ ይሄንን burden ከነሱ ላይ ካነሳን ስራቸው ላይ focus ያደርጋሉ። ይሄን ከነሱ ላይ ማንሳትና ይሄንን የቀጣሪና የተቀጣሪው፣ የሰራተኛው፣ ስራ ፈላጊውም አለ፣ እነዚህ ቢዝነሶችም አሉ። እነዚህ ድርጅቶች የእነሱ የሚዋሃዱበትን fluid የሆነ በጣም perfect የሆነ system ስትገነባ ምን ይፈጠራል? Competitiveness ኡ ይነሳል። Because እዚህ ጋም ለመታየት በእነዚህ ድርጅቶች ራሳቸውን ያሳድጋሉ። እነዚህም የተሻለውን talent፣ የተሻለውን ስራ ፈላጊ ለማግኘት ራሳቸውን ያሳድጋሉ። ከዛ ይሄ አድጎ it's like self climbing የሆነ ladder ነው የሚሆነው። ይወጣ ይወጣና መጨረሻ ላይ internationally competitive ይሆናል። So እነዚህን ድርጅቶች አንስተን ከዚህ ከ locally competitiveness አውጥተንም internationally competitive ማድረግ ነው። እዛ level ላይ ደግሞ የሚደረሰው የሁለቱንም quality ከፍ ማድረግ፣ የራሳቸውን ስታንዳርድ ከፍ እንዲያደርጉ፣ ተቀጣሪውም ራሱን አክብሮ እንዴት የስራው ዘርፉ ላይ professionally መግባት እንዳለበት፣ ያሉትን value ራሱ ላይ value እንዴት add እንደሚያደርግ አሳይተን አስተምረን እንዴት እንደሚያድግ፣ እነዚህም ቀጣሪዎቹም ደግሞ እንዳለ ይሄ small እና medium የሚባሉት መካከለኛና ጥቃቅኖቹ ቢዝነሶች ደግሞ talent፣ ትክክለኛ talent እንዴት እንደሚያገኙ፣ እነዚህን talented የሆኑ individual ኦች ሲያገኙ ራሱ እንዴት ይዘው ማቆየት እንደሚችሉ፣ እድገት እንዴት ሊያስመዘግቡ እንደሚችሉ እና የተለያዩ የ management፣ የ employee፣ የአሰሪና የሰራተኛ management system ኦችን አሳድገን ስታንዳርዱን ከፍ ስናደርግ ቢዝነሳቸው ላይ focus ያደርጋሉ፣ ስራቸው ላይ focus ያደርጋሉ። Because የተሻለ ሰው ነው እነሱ ጋር የሚመጣው፣ more professional ናቸው። ከዛ internationally competitive ይሆናል።
አሁን ብዙ ጊዜ እኛ ካየነው አንዳንዴ ወጣቶች discouraged ይሆናሉ። Because አንዳንዴም በጣም ብዙ ስራ ፈልገው ሳያገኙ ሲቀር discouraged የሚሆኑት ነገር አለ። እና እኛም communicate ማድረግ የምንፈልገው ነገር ስራ ማለት ቋሚ ስራ ብቻ ማለት አይደለም። Freelancing ወይም ቋሚ ያልሆኑ ስራዎችም contribute የሚያደርጉት ነገር አለ፣ በኤክስፒሪየንስም በፋይናንሻልም aspect ማለት ነው። እና በዛ sense የስራ ፍላጎቱ ካለ ከእሱ ጋር ተያይዘው የሚመጡት ነገሮች እንዳለ አንድ ላይ ይመጣሉ ማለት ነው። So የጊዜ አጠቃቀም አንድ ነገር ነው። ጊዜ አጠቃቀም ማሻሻል ይኖርባቸዋል። Because የጊዜ አጠቃቀም ቋሚ ስራም ሆነ freelancing ም ሆነ ጠቃሚ ነገር ስለሆነ ማለት ነው።
ከዛ ውጪ communicate ማድረግ ላይ፣ መግባባት ላይ ከአሰሪ ጋር ማለት ነው። So በስራ ቦታ ያለ አለቃም ቢሆን፣ freelance ሲደረግም ተገናኝቶ ከሚሰራ ሰው ጋርም ቢሆን በደንብ communicate ማድረግ፣ መግባባት እንደ skill ራሱን የቻለ aspect ነው። ሁለቱን የስራ ፍላጎቱ ካለ፣ የጊዜ አጠቃቀም ካለ፣ በደንብ መግባባትና communicate ማድረግ ካለ እነዚህ basic የሚባሉት ነገሮች ናቸው። አንድ ወጣት እነዚህ ነገሮችን ካሟላ ስራ በእርግጠኝነት ያገኛል።
Priority ያችን standard ኣችንን በምንሰራበት field ማለት ነው። ስታንዳርዳችን ላይ ምንም ወደኋላ አንልም። እንደዛ ነው ማለት ያለባቸው ወጣቶችን በሚሰሩት field ላይ፣ በምንም field ላይ scope ኣቸውን አስፍተው internationally ነው ማየት ያለባቸው ስራቸው። በሚሰሩበት ሴክተር ላይ international standard ኡ፣ international professional environment ኡ ምን ይመስላል የሚለው። የሆነ ቢዝነስ ሲጀምሩ፣ የሆነ ስራ ሲጀምሩ፣ የሆነ ሴክተር ላይ ሲሳተፉ ባይሰሩም internationally doesn't matter፣ locally ገና ትንሽም ቢሆን፣ በጣም smallest ገና ገና የጀመረ ድርጅትም ቢሆን፣ የተወሰነ ተደራጅተውም solo አንድም ሰው ቢሆን internationally ይሄ ድርጅት የምሰራው ስራ እዛ ያሳትፈኛል በሚለው አይምሮ ነው መነሳት ያለበት። በዛ አስተሳሰብ ካልተነሳ professionalism ኡንና የ international standard ኦችን ተጠቅመው internationally competitive መሆን አይችልም።